ኢና ሊላሂ ወኢና ኢለይሂ ራጂዑን። የዚች ልጅ አሟሟት በጣም ያሳዝናልና አላህ ይርሐማት። እንግዲህ ዛሬ ስለ military ና ያለውን ነገርና ከህዝቡ ጋር ያላቸው ነገር፣ ህዝቡ ምን ያህል እንደሚጠላቸው እናም አንድ ልጅ መጥቷል። እኔ ለእሱም ጥያቄ ያለኝ፣ እሱም በጣም በጣም የሚያሳዝን ነገር ነው ያስተላለፈው ለህዝቡ፣ ከተማ የነዋሪ ነውና military ማለት ለእኛ ምን ማለት ነው? ለምን ህዝብ ይደበድባሉ? እሱ ጋር ያለው ነገርስ ምንድን ነው? ህዝብ ጋር ቀርቦ በዩቱብ መጥቶ ተናግሯል። እንግዲህ እና አብርሽም አሉ፣ በእነሱም በኩል ልጁ አብርሽን ይመስላል ምናምን እና ክርክር ተፈጥሯል። እና ለእሱም ቆሞ የሚከራከሩ አለ። ልጁ ደግሞ ራሱን ነው የሚመስለው እና እኔም ግራ ገብቶኛል። እና ምንም ከሆነም ጥሩ ነው እንግዲህ መልእክትም ምንም ይዘን ነበር የመጣነው። ይህ ቪዲዮ እናንተ ጋር መቼ እንደሚደርስ አናቅም። አንዳንድ ጊዜ አልወርድም ይላል ሞልቶ ሞልቶ ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? መጣሁላችሁ ማለት ነው። እና ውድ ተመልካቾቼ መግቢያ ላይ እንዳቃኘኋችሁ ዛሬ የመጣሁበት ጉዳይ ያው እቺ ልጅ አሟሟቷን በጣም እንደሚያሳዝን ነው። ቅድሚያ እሱን ልበልና ማለት ነው። በጣም ነው የምታሳዝን። በዛ ላይ ኩርቱም ብላለች በጣም። እና ያ ረቢ ወላሂ ሞት ማለት ነው ተናግሮ እንደማይመጣ በእንደዚህ በእንደዚህ አይነት ነገሮች እናያለንና አላህ መጨረሻችን ያሳምርልን። ክፉ ነን፣ እርስ በርስ መስማማት የለም። ብዙ ነገሮች ይደረጋሉ። ብዙ እውነት ያልሆኑ ገንዘብ ይሰበሰባልና ሞትን አናስበውና ብቻ አሳዝናኛለች እውነት። እናቷ ነው የታየችኝ። እናት ካለቻት ምን ያህል ምን ያህል ትመጣለች ብሎ ዝግጅት እያደረጉ በዚህ ሁኔታ መገኘቷ እንግዲህ አላህ ይሰብራቸው። እሷ አንድ ጊዜ ሄዳለችና እሷን የሚጠብቁ የሚወዷት እሷ የምትኖርላቸው ብዙ ብዙ በቃና አላህ ሁሉንም ለሀገሩ ያብቃ። ሁላችንም ለሀገራችን ያብቃን ማለት ነው። ሞታችን እንደዚህ መንገድ ላይ አያደርግብን ያ ረቢ አላህ። እኔ ሞቴን በሀገሬ እንዲያደርገው ነው የምፈልገውና እናቷን ብቻ የምትታኝ እናቷ ወይም ልጆች ካሏት ሌሎች ይሻላሉ። እናት ግን ከባድ ነው በጣም። እና አላህ ይራማት፣ ሰብር ስጣቸው፣ ሰብር ስጣቸው፣ ሰብር ስጣቸው። እና ቀጣዩ ቪዲዮ ዛሬ የመጣሁበት አብርሽም አለበት እና military ማሌ የሚባል YouTuber አለና ወታደር ነው። እንግዲህ ያስተላለፈው ነገር ምንድነው? የአንድ አመት ቪዲዮ ነው ያየሁት። ከአንድ አመት በፊት ያስተላለፈው ቪዲዮ እንዳየሁት ነው። አመጣጡ እሱ ወደ ሜዳ ለምን እንደመጣ እኔ አላቅም ነበረ። አየዋለሁ፣ አንድ ቀን ትኩር ብዬ አላዳመጥኩትም ነበር ማለት ነው። ይሄ ልጅ አሁን ወደ ስብሰባ ላይ ምናምን ገብቶ በዛ ላይ ሰዎቹን ማለት ነው መንገድ ላይ prank ያደርጋል እንዲቀርቡት እና military ዎቹን ሀገራችን ላይ በጣም እንደሚጠሉ ብዙ ሰው በቃ እንደ ጥላቻ እንደሚያይን ሰዎች እንደ ጥላቻ ነው የሚያዩን። እኛ እኮ ነፃ ነው የምናገለግላችሁ፣ እናንተን ነው የምንጠብቀው እንጂ እናንተን ልንገርፍ አይደለም ይሄን ልብስ የለበስነው። ስለዚህ እንደናንተ እዩን፣ እኛና እናንተ እኩል ነን እያለ ማለት ነው። በጣም ያሳዝን ነበር። እኛ ፀሐይ ዝናቡ ምኑም ተኮርምተን ባልተመቻቸ ኑሮ እየኖርን ደሞም ትጠሉናላችሁ። ስለዚህ ነው ያለው ይሄ ነገር። እኔ በፊትም ወታደር ወይም ደግሞ military ሀገር ጠባቂ ነው። ድንበር ላይ ምቀኛ ካለ፣ ድንበር ላይ ያለአግባብ ሰዎች ሲገቡ እንደዚህ ነው የሚጠብቁት። ትልቅ ቦታ ነው የምሰጣቸው። እኔ በውስጤ ትልቅ ቦታ ነው ያላቸው ማለት ነው። ተው ይምጣ። እና ለምሳሌ እነዚህ ወታደሮች የሆነ ነገር በሀገራቸው ዜጋ ሲያደርጉ እኔ ለልጁ መቼስ ይሄን ቪዲዮ ካየው ጥያቄ ለምንድን ነው አንዳንድ ጊዜ ትልቅ ሽማግሌዎች የሚደበደቡት? ካጠፉ ይዛችሁ ወስዳችሁ የሆነ ጊዜ በጣም አጸያፊ እንትን አይተናል ቪዲዮ ባለፈው አመት ማለት ነው። ትልቅ ሽማግሌ እንደዚህ ዘርግቶ ምናምን እቃ ሲሸጡ ተደብድቦ ህዝቡን አነጋጋሪ ሆኖ ነበር። በጣም በሀገር ላይ በቃ እንደ ሌላ ሰው ሀገር ነው የምንታየው ምናምን የተባለ ነው የተባለ ማለት ነው። እኔ ራሴ ብዙ መጥፎ አመለካከት ነው ያለኝ እና እዚህ የአካባቢ የጸጥታዎች እና ድንበር ለሚጠብቁ የተለየ አስተያየት ነው እንትን ነው ያለኝ፣ ቦታ ነው ያለኝ። ድንበር የሚጠብቁ ሀገር ነው የሚጠብቁት። ከብዙ ምቀኛ ነው የሚጠብቋት ሀገራችን ማለት ነው። ውስጥ ያለው ፖለቲካ ተውት፣ ውስጥ ያለውን ተውት፣ እሱ የራሱ የሆነ ቦታ አለውና ሀገር ለሚጠብቁት በጣም ትልቅ ቦታ አለኝ ወላሂ።
ከስንት ምቀኛ ከስንት ሀገራችን ስንት በስንት በኩል የሚፈልጋት ሰው አለና እሱን መስዋዕት ነው የሚሆኑት። ስንት መከራ የሚያሳልፉ በረሃ የሚሆኑ ድንበር ላይ ብዙ ነገር ይጎላቸዋል። በዛ ላይ ደሞዝ የለንም እኮ እያለ ነበረ። ላይ እኔ አላቅም ነበር እና አላቅም፣ ምናልባት የሆነ ደሞዝ ሊኖራቸው ይችላል፣ አላቅም፣ እሱ ህጉን አላውቅም። እና በዚህ ሁኔታ ነው የምናገለግለው፣ ግን ልጠሉን አይገባም። ይህን ልብስ የለበስነው ልናገለግላችሁ እንጂ ይዘን ልንደብድባችሁ አይደለም ብሏል። ቅረቡን፣ አትጥሉን፣ በጣም ብዙ ሰው ጥላቻ አለው ይላሉና ያው አንዳንድ ሰው ደግሞ ጥላቻ የሚኖረው ከሆነ ነገር ምክንያት ነው። እኔም ጥላቻ አለኝ። እዚህ ከተማ ላይ ለሚሰሩ ለምንድን ነው የራሳቸው ዜጋ ካጠፋ ህግ የለም ወይ? እንደዚህ ዱላ ሳይደርስባቸው ወረቀት ላይ ምንድነው ያጠፋ፣ ካጠፋ በዚህ መልኩ ህገ ወጥ ነው፣ እንደዚህ አይነት ነገር ማድረግ አትችልም ብለው አስቀምጠው ለምን አያናግሩም? ለምን ይደበድባሉ? ትልቅ ሽማግሌ በዛ እድሜ ወጥቶ ምናልባት ምግብ አጥቶ ነው የሆነ ነገር ያደረገውና አባባ አይቻልም በዚህ በዚህ መልኩ ብሎ በስርዓት መልኩ ቢያናግሯቸው ከሚመታቸው ወደ ፖሊስ ጣቢያ ወስዶ ፖሊስ ጣቢያ ትልቁ ቁጭ አለ እዛ ወንበር ላይ እንዲህ እንዲህ አጥፍተሃል፣ ይሄ ችግር አይደል ችግር ነው፣ ስለዚህ አይቻልም ትቀጣለህ በዚህ ብሎ ሳይደበደቡ እንኳን ከሚደበደቡ ያኔ በሌላ መንገድ ቢቀጡ የሚል ሀሳብ ነው ያለኝ። እኔ አሁን military ን ባገኘው እንደዛ ነው የምጠይቀው። ለምን ዜጋችሁን ትመታላችሁ? በሌላ ሀገር መምታት አይቻልም። በሌላ ሀገር ችግር ካጠፋ ይወስዱታል ወደ ፖሊስ ጣቢያ፣ ጥፋቱን እዛ ይጠየቃል ምናምን ነገር። ሀታ ሰው ቢጣላ ራሱ ፖሊስ ይዞት ነው የሚሄደው እንጂ ፖሊስ እጁ ላይ አያነሳም። ምናልባት ሽጉጥ ሊተኩስ የሚችለው ዱላ ሊያነሳ የሚችለው ራሱን ለመከላከል ነው። እንደዛም ሆኖ ፖሊሶች ብዙ ዋጋ ነው የሚከፍሉት። እና ያው ይሄ ልጅ እንግዲህ ህዝቡ እንዳይፈራ በፍቅር እንኖር፣ እኛ ልንጠብቃችሁ ነው፣ ይሄን ልብስ የለበስነው እናንተ ለመደብደብ ሳይሆን ለመጠበቅ ነው ይላሉ። ከተማ ያሉት ላይ ችግር አለ፣ እሱ መስተካከል አለበት። እኔ አሁን የምናገረው መስተካከል አለበት። እና በቃ እስከሚጠሉ ያደረጉ አሉ ብዙ ጊዜ ማለት ነው። ይመታሉ። አዎ ኢትዮጵያ ህግ ሀገራችን ላይ ብዙ ችግር አለ። በእርግጥ ፖሊሶች ምናምን ላይ ዜጎች ላይም የሚተኩሱ ጊዜ አሉ፣ የገደሉም አሉና ይሄ መስተካከል አለበት። ሰው ካጠፋ በህግ ይጠየቅ እንጂ መገደልም መመታትም የለበትም። በአካባቢ ፖሊስ የተገደለ የሁለት አባት ልጅ ሰው አውቃለሁ እኔ። ሁለት ልጆቹ አሁን ወላጅ አልባ አባት አልባ የሆኑ አሉ። አንዳንዴ በረብሻ ማለት ነው። ይሄም መስተካከል አለበት። መንግስት ማስተካከል አለበት ማለት ነው። ግን ልጁ አመጣጡ በጣም አትጥሉን፣ እኛ ልናገለግላችሁ ነው ነው ያለው። ህዝብ አጠገብ እንደዚህ ስብሰባ ቦታ ነው ቀርቦ ያስተላለፈው። ብዙ ጊዜ ደግሞ መንገድ ላይ ሰዎች እንዲለማመዱ prank እያደረገ ሰላም በሉኝ በማለት እቀፉኝ በማለት እንግዲህ የማቀፍ አባዜ ያለበት ይመስላል ያሰራቸዋል። ልመዱን፣ በፍቅር እንኑር ነው የሚለው። ግን እሱ እንደሚለው ቢሆን ጥሩ ነበረ። ግን ብዙ ነገሮች በውስጥ አሉ፣ መስተካከል አለባቸው። ያ መስተካከል አለበት ከዋናው ነው፣ ከዋናው ነው። ዋናው ማናጀሩ ዋናው ማለት ነው ኃላፊው ሰብስቦ ወታደሩን ፖሊሱን ማናገር አለበት። አንድ ሰው ሲያጠፋ እንደዚህ እንደዚህ አይነት ህግ አለ፣ ወደ እኔ አምጡት፣ ጻፉ፣ ማንነቱን ጻፉ፣ ይዛችሁ አምጡትና እኔ ቅጣት እሰጣለሁ። እንደዚህ እንደዚህ የተቀመጠ ህግ አለ ብሎ መቀመጥ አለበት። አሁን ወደ ህዝባችን እኔ እንደውም በርዕሱ ከመጣው በኋላ ብዙ ብዙ ነገሮች እንደተፈጠሩ ስለማቅ ማለት ነው የባሰ የሚሰማኝ ነገር ውስጥ ገባሁኝ። የተገደሉ አሉ። የሆነ ጊዜ ላይ እንትን ሲሉ ሰላማዊ ሰልፍ ሲወጡ በተለያየ መንገድ የሚመቱ አሉ። እሱ ነገር መቆም አለበት። ለምን አትጠሉም እንደዚህ እያደረጋችሁ? አንተ ዛሬ እንዲህ ብለህ ስለመጣ ያለፉት ነገሮች መርሳት አይቻልም። ለእኔ military ማለት ድንበር የሚጠብቅ ነው፣ ሰራዊት ነው ለእኔ ማለት ነው። ትልቅ ክብር ያለኝ ሀገራቸው የሚጠብቁ ናቸው እንጂ ይሄ እርስ በርስ ባለው ነገር አልደግፈውም። በውስጥ የሚደረጉ ብዙ ነገሮች አሉ፣ እነሱን አልደግፋቸውም ማለት ነው። እንግዲህ እስቲ ሁሉም እንደ መሌ ሊሆኑ ነው። እንዳትጠሉ አንተም ጓደኞችህን ወይም ደግሞ ይሄ መልእክትን አስተላልፍ። በውስጥ የሚሰሩ ነገሮች እኛ አንዳንዴ በተደበቀ ካሜራ ተቀርጾ የወጡ ብዙ ጉድ ጉድ ነው ያየነው። እድሜ ለቲክቶክ ለዩቱብ እና ትላልቅ ሽማግሌዎች ካልሲ ምናምን የሸጡ እንትን ብሎ ተደብድቦ ተበትኖባቸው እቃቸው ተዘርፎ ምናምን የምናውቀው ነገር አለና እስቲ ከተቻለ ይስተካከልልን። አንተ እንደምትለው ከሆነ መሌ ማለት ነው።
እና ለአንተ የነበረኝ መልእክት ይሄን ነው። ሰራዊቶችንና ሚሊተሮችን አከብራቸዋለሁ። ሀገራችን የሚጠብቁልን ብዙ ዋጋ ነው የሚከፍሉት ማለት ነው። ሀገር ውስጥ የሚካሄደው ነገር እሱ የብዙ ሰዎች ችግር ነው፣ የዋናዎች ችግር ስለሆነ ነው። ህዝብ ማስከበር፣ ህዝብ በሰላም ወጥቶ እንዲገባ ማስደረግ ያለባቸው እነሱ ናቸው። ቻላ ወደ እነ ሩታ ስመጣ ብዙ ሰዎች ድንበር እያለፉ ነው ማለት ነው። ብዙ ሰዎች ድንበር ያለፉት ምንድን ነው? አንዲት ልጅ ምናለች? እናቴ ራሱ ብትመጣ በሩታና በአብርሽ ትላለች። ወላይ ልክ እንስጠው፣ ለሆነ ነገር ልክ እንስጠው። እናትሽ እናትሽ ነች። አንድ ሴት ባሏን በጣም ትወደዋለች፣ በጣም ግን ከእናቷ ጋር ማወዳደር የለባትም። እዛ ጋር ያለው ለአባቷ ይሄ ለእናቷ ያለው ቦታ ራሱን የቻለ ቦታ ነው። ለባሏ ያለ ቦታ ራሱን የቻለ ቦታ ስለሆነ ሚዲያም ቲክቶክ ምንም ተመቼን ብለን እየወጣን እንበጣረቃለን። አንዲትም ባለፈው ባለቤቴ ጋር ተጣልቻለሁ በሩታና በእነሱ የተነሳ አለች። እስቲ መጥቶ ይጻፍ፣ እየጻፈ ነበር ባለፈው፣ ደግሞ ከጻፈ ዘቀዝቄው ነው የምሰድበው አላለችም? ትዳርሽን ኧረ እባክሽ አንቺ አሁን ሴት ነሽ፣ ከአንቺ ጋር ማን ነው ቆይ የሚማረው? ምንድን ነው የሚማሩት? አንቺ የሚከተሉሽ እዛ ጋር? እና እነሱ ስራቸው እየሰሩ ነው። መውደድ ልክ አለው። ውደዷቸው፣ አድንቋቸው። ግን የማይሆነው ነገር፣ የማታደርጉት ነገር ወይ ለ follow ወይ ለሆነ ነገር እያላችሁ ወጥታችሁ የምትናገሩት ነገር ጥሩ አይደለም። እና ይሄ ምላሳችን ብቻ ምናልባት እውነት እንደዛ ያለችው ሴት ባለትዳር ከሆነች ባልዋ እንደው እንጂ ፀጉሯን ጨምድዶ እንዲህ ማድረግ አለበት ማለት ነው። ስለዚህ አበዛችሁት። ልጁ አብርሃ እንትና አብርሽ በጣም ነው የሚመስለው። እውነት አብርሽ በጣም ነው የሚመስለው እኔ እንዳየሁትና አይደለም ምናምን እያሉ የሚከራከሩ ልጆች አሉና አፉ ጋር አፍንጫው ጋር ምናምን ግንባሩ ጋር በጣም ነው የሚመሳሰሉት ከአብርሽ ከትናንት ካቀረባቸውና እንግዲህ ሴቶቹ ይሄ ምናምን እና አብርሽና ሩታ ወደድን። አንቺ አሁንም ትጮኻለሽ፣ ድምፅሽን አውቀሽ የምታስገቢ ልክ ይኑረው። አውቃችሁ የማታደርጉትን አታድርጉ። ማድነቅ ይቻላል፣ መውደድም ይቻላል። ግን የሆነ ነገር ከሆነ ነገር ላይ ማመዛዘን መጨመር ይሄ ምቀኝነት ነው ምናምን ውሸት ነው እንጂ ሰዎች ወላይ በብዛት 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 ምላስ ብቻ ወሬ ብቻ እያስመሰሉ እኮ ነው። በእነሱ ስም እያስመሰሉ እነሱ ስራቸውን የሰሩና የእናንተ ትዳር ቢፈታ የእናንተ እናትሽን ዝቅ አርገሽ እንዲህ ብትይ ዛሬ እነሱን አይመለከታቸውም። ስራቸውን እየሰሩ ያሉና የነበረን መልእክት ይሄን ነበረ። ለሁሉም ሰላም ሀገራችን ኢንሻአላህ። አንዳንድ በቃ ሰላም አላህ ያምጣልን፣ አንድነት ያምጣልን። የኢትዮጵያ ሕዝብ ተለያይቶ የሚለያይ አይደለም። እንደ ፖለቲከኞች ላመላቸው ይንጫጫሉ። ኢትዮጵያ ትኖራለች። እንግዲህ የሚጎዳ የተጎዳ ምናምን ሰላም ያምጣልን። ዱዓ እናደርግ፣ ጸሎት እናደርግ። ስላዳመጣችሁኝ አመሰግናለሁ ውድ ተመልካቾቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ልክ።